ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የአዲስ አበባ ደንብ ማስከበር ባለስልጣን በሆያ ሆዬ የምደነግገው ሕግ የለም አለ። ኢትዮጵያ ለ50 ዓመታት የዘለቀውን ዘመቻዋን በዚህ ክረምትም አጠናክራ እንደቀጠለች እየተገለጸ ነው። የሩሲያና ቻይና የባህር ኃይሎች የጋራ ወታደራዊ ልምምድ ማድረግ ጀመሩ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ የአዲስ አበባ ደንብ ማስከበር ባለስልጣን በሆያ ሆዬ የምደነግገው ሕግ የለም አለ። የህብረተሰቡ ነባራዊ ሁኔታ እየታየ የሚወጣ ደንብ የለም፣ ጠንካራ እርምጃ መውሰዳችንን እንቀጥላለንም ብሏል። አልፈሪድ ነስሮ ተጨማሪ አለው።
በሆያ ሆዬ የሚወጣ አዋጅ የለም። በሆያ ሆዬ የሚወጣ ደንብ የለም። ደንብና አዋጅን የሚያወጣ ይህን ተመርጦ ይህን ሀገር የሚያስተዳድር አካል ነው። ተቋሙም አይደለም የሚያወጣው ደንብና አዋጅን።
የአዲስ አበባ ደንብ ማስከበር ባለስልጣን ስራ አስኪያጅ ሻለቃ ዘሪሁን ተፈራ ይህንን የተናገሩት ባለስልጣኑ የ2016 በጀት ዓመት የሥራ አፈጻጸምና የ2017 በጀት ዓመት ዕቅድ በቀረበበት መድረክ ለተነሳላቸው ጥያቄ ነው። ባለስልጣኑ ከቅርብ ጊዜያት ወዲህ የሚያወጣቸው ደንቦች ብዥታን የሚፈጥሩ፣ አነጋጋሪ የሚሆኑ ናቸው ይባላል። ለመሆኑ ምን ያህል ዝግጅትና ጥናት ይደረግባቸዋል?
ከተማውን የሚመጥን የደንብ መተላለፎችን የሚከላከል አዋጅና ደንቦችን የከተማው አስተዳደር ስራ አስፈጻሚ የሆነው አካል ካቢኔው፣ እንደገና ምክር ቤቱ በመወያየት ለሕዝቡ ጠቃሚ ይሆናል፣ የከተማችንን ልዩ የሆነ ጽዳት ይጠብቃል ብሎ በሚገምተው በሚያስበው መንገድ ነው የሚወጣው እንጂ ዝም ብሎ በዘፈቀደ ማንም ሰው ተነስቶ የተቋም መሪ ወይም ተቋም ብድግ ብሎ አውጥቶ ይሄ ደንብ ነው አዋጅ ነው ብሎ የሚገልጸው እንዳልሆነ በዚህ አጋጣሚ የሚዲያ አካላትም እንድትረዱ ህብረተሰባችንም እንዲረዳ ያስፈልጋል።
በበጀት ዓመቱ በደንብ መተላለፍ 66 ሚሊዮን ብር ገቢ ያገኘው የደንብ ማስከበር ባለስልጣን ከቅጣት በፊት የግንዛቤ ማስጨበጫ ስራዎች ላይ ምን ሰራ? ወደ ቅጣት ለመሻገርስ በቂ ነው ወይ ስንል ጠይቀናል።
ተቋሙ ገና ወደፊት ይህንን ግንዛቤ ለመስጠት አንደኛ በራሱ የግንዛቤ አሰጣጥ ዘዴ፣ ሁለተኛ በከተማችን ውስጥ ያሉ ሚዲያዎችን በመጠቀም የግንዛቤ መስጠቱን ስራ በሰፊው ያካሂዳል። በቂ ነው፣ ሁሉ ጋር ደርሰናል ማለት አይደለም። በከተማችን ውስጥ በየቀኑ ነዋሪው አለ። ሁለተኛ በየቀኑ የሚገባ አዳዲስ ህብረተሰብ አለ። ከዛ ጋር ተያይዞ የግንዛቤ አሰጣጣችን በጣም የተሻለ መሆን አለበት። ስለዚህ ከዚህ አንጻር አሁን ግንዛቤ ሰጥተናል ጨርሰናል የምንለው ሳይሆን ግንዛቤ መስጠቱ በየቀኑ ያለ ቢሆንም ግንዛቤ የመስጠቱን ሂደት ጀምረናል የሚለውን ነገር ለማስጨበጥ እሞክራለሁ።
የግንዛቤ ማስጨበጡ ስራ በቂ አለመሆኑን እየተናገሩ መልሰው ጠንካራ ቅጣት የመውሰድ አስፈላጊነትን ይናገራሉ።
ትንሹ ቅጣት 2000 ብር ነው የሚያስቀጣው ማለት ነው። ስለዚህ በከተማችን የኮሪደር ልማት ላይ የሲጋራ ቁራጭ የጣለ፣ ሶፍት የጣለ፣ የጫት ገራባ የጣለ፣ ያለ አግባብ የረጋገጠ እና ሆን ብሎ ያበላሸ ግለሰብ ከ2000 ብር መነሻ ከ2000 5000 እንዲሁም እስከ 3 ወር የእስር ቅጣት ጭምር የሚያስቀጣ ህግና ደንቦች ወጥተው በስራ ላይ ይውላሉ ማለት ነው።
በቦሌ ክፍለ ከተማ ወረዳ 2 ትላንት ይፋ የተደረገው የኮሪደር ልማትን የሚመለከት የደንብ ጥሰት ቅጣት በባለስልጣኑ የተደነገገ መሆኑን ያነሱና የኮሪደር ልማትን የቅጣት አፈጻጸም በተመለከተ በቀጣይ ጊዜ መግለጫ እንደሚኖር ገልጸዋል።
ከልማት ኮሪደሩ ጋር ተያይዞ የተነሱ ጥያቄዎች ወደፊት ተቋሙ በተለይ ከሚመለከታቸው ባለድርሻ አካላት ጋር በመሆን መግለጫዎችን ይሰጣል። መግለጫዎችን የሚሰጠው በአንዴ ተደራሽ የሚሆን በአንዴ ለመረዳት በሚመች መንገድ ይሰጣል ማለት ነው።
የሚወጡ ደንቦች የህብረተሰቡን አኗኗር ያገናዘቡ ናቸው ወይ? ሕይወቱን ይበልጥ ማክበድ አይሆንም ስንል ላነሳነው ጥያቄ ተከታዩን ብለዋል። ከሰሞኑ የዘንባባ ዛፍ መግጨት እስከ 200 ሺህ ብር ቅጣት ይኖረዋል ስለተባለውም ጉዳይ የሚሉት አላቸው።
ደሞዝና ቅጣቱ አልተመጣጠነም ወይም ደግሞ ገቢና ቅጣቱ አልተመጣጠነም፣ እሱ ህግ ነው፣ ህግ ነው። አንድ ሰው መክፈል ካልቻለ ወደ እስር ቤትም የሚሄድበት ጉዳይ አለ። እስከ 3 ወር የሚያሳስሩ ቅጣቶችም አሉ።
መክፈል ካልቻለና ሁኔታዎች የሚያስቸግሩ ከሆነ ደግሞ አፈጻጸማቸው የህጉ የወጣው ደንብ አፈጻጸሙ እንዴት ይሆናል የሚለው ወደፊት የሚብራራ ይሆናልና የከተማችንን ነዋሪ ያገናዘበ የህግ የበላይነትን የሚያረጋግጥ መሆኑን አስምረንበት ነው የምንገልጽላችሁ ማለት ነው። በአደጋ ምክንያት በተለይ በአሁኑ ሰዓት ብርቅዬ እና ውብ በሆኑና በትልቅ ድካም ከተማችን መጥተው ከተማችንን ያስውባሉ የተባሉ ዛፎች ላይ አደጋ የደረሱት ነው የተቀጡትና ቅጣቱ በእውነቱ እናንተ እንደምትሉት ሳይሆን ቅጣቱን በጸጋ እውነት ነው አጥፍተናል፣ ጥፋቱን በጸጋ ተቀብለን እንከፍላለን ብለውም ከፍለዋል ማለት ነው።
ኢትዮጵያ ለ50 ዓመታት የዘለቀውን ዘመቻዋን በዚህ ክረምትም አጠናክራ እንደቀጠለች እየተገለጸ ነው። ዘጋቢያችን ታመነ መንግስቴ ጉዳዩን አስመልክቶ ዝርዝር ዘገባ አዘጋጅቷል።
ከያኒው ቴዎድሮስ ካሳሁን ገርማሞ በአንድ የሙዚቃ ስራው አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ የሚል ጥያቄ ያስቀምጣል። አዘነ በቀለ የተባሉ አንድ በሩዋንዳ መንግስት ስር ድህነት ቅነሳ ላይ እንደሚሰሩ የሚገልጹ ኢትዮጵያዊ ምሁር ሲናገሩ የካጋሜ ሀገር በልቶ ማደር ጭንቅ መሆኑ ከቀረባቸው ሀገራት አንዷ ሆናለች። እሳቸው ሩዋንዳን ከኢትዮጵያ አንጻር ይመዝኗታል።
ሩዋንዳ ከኢትዮጵያ 1/43ኛ ናት መጠኗ። ሩዋንዳ የኢትዮጵያን 1/5 population ይዛለች። ሩዋንዳ ውስጥ food security problem የለም ዛሬ። ምን ማለት ነው? ኢትዮጵያ ቢያንስ ቢያንስ 5 ጊዜ populated ብትሆን የሩዋንዳን ያህል እንኳ ቴክኖሎጂ ብንጠቀም food security እንሆናለን ማለት ነው።
የሆነው ሆኖ ኢትዮጵያ ለዘመናት ፈተና ሆኖ የሚከተላትን ድህነት ለማባረር እንደ መፍትሄ ከምትጠቅሳቸው ጉዳዮች አንዱ የተፈጥሮ ሀብት ጥበቃ ነው። የኢትዮጵያ ደን ሽፋን ከአስርተ ዓመታት በፊት ከነበረበት 40% ወደ 3% ወርዶ እንደነበረ በተለያዩ አካላት ይጠቀሳል። ለዚህም ከፕሬዝደንት መንግስቱ ኃይለማርያም እስከ ጠቅላይ ሚኒስትር አብይ አህመድ በዘለቁ ትውልዶች ውስጥ ችግኝ ተከላ ዘመቻ እየሆነ ሲሞከር ቆይቷል። የአየር ንብረት ለውጥና ተያያዥ የተፈጥሮ ሀብት ጥበቃ ጉዳይ ዓለም አቀፍ ጉባኤዎች የሚዘጋጁለት ግን መሰረታዊ ለውጥ የማያሳይ የምድራችን ችግር ተደርጎ ይቆጠራል። ይህም በሚደግፍ ሁኔታ ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር ባስጀመሩበት መድረክ ላይ የአየር ንብረት ለውጥ በሱፍ ለባሾች ስብሰባ ሳይሆን ጣቶቻቸውን ከጭቃ ለማገናኘት በፈቀዱ ተግባራዊ ሰዎች ሊመከት እንደሚችል ሲገልጹ ተደምጠዋል።
Climate change በ summit አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊም ከሞታቸው 3 ዓመታት ቀደም ብሎ በኮፐንሃገን ከተማ በተደረገ የአየር ንብረት ለውጥ ጉባኤ ላይ አፍሪካ የበለጸጉት ባበላሹት ተፈጥሮ እንደተቀጣች አንስተው መሟገታቸው ይታወሳል። ወደ ነባሩ የኢትዮጵያ ባህልና ሃይማኖት የተመለስን እንደሆነ ኢትዮጵያውያን አብያተ ክርስቲያናት የደንና ብዝሃ ሕይወት ማዕከል ሆነው እናገኛቸዋለን። ለአብነት ቀሲስ አባተ ደሳለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና እጽዋት ያላቸውን ግንኙነት ያብራራሉ።
ዘበኛ የለውም። የተለየ አይነት የአጠባበቅ ስልት የለም፣ ወይም አጥርም የለም። እንደው እውነት ለመናገር ካብ ነው፣ ያውም ማንም ሊዘለው የሚችል ካብ ነው። እንዲያው ለቤተ ክርስቲያኑ ምልክት እንጂ ያለ መከላከልም አይደለም ነበረ እና ያ ይደንቀኝ ነበር ዝም ብሎ።
ኢትዮጵያ ውስጥ በአብዮቱ ሰሞን ደን መትከል በዘመቻ ተይዞ እንደነበረ በዘመኑ የነበሩ ሰነዶች ያትታሉ። ራሱን የልማታዊ መንግስት ይል የነበረው ኢህአዴግ የአካባቢ ጥበቃን የዓመታት ስራ አድርጎት ነበር። እንዲህና እንዲህ ያለው በጎ ጅምር በየመሃሉ እየተደነቃቀፈ አሁን በጠቅላይ ሚኒስትር አብይ አስተዳደር አረንጓዴ አሻራ የሚባል ዘመቻ ላይ ደርሷል። ይህ ሁሉ ሆኖ ግን ኢትዮጵያ እንደ ሸካ ወይም እንደ ቀደመ ሁኔታዋ ላይታቿን በደን ለብሳ ማገገም ባይቻላትም ልብና ሀገራዊነትን ማቀናጀት ከተሳካለት ማገገሚያዋ ቅርብ ሊሆን ይችላል ብሎ ተስፋ ማድረግ አጉል ምኞት አይሆን ይሆናል።
የሩሲያና የቻይና የባህር ኃይሎች የጋራ ወታደራዊ ልምምድ ማድረግ ጀመሩ። ከጊዜ ወደ ጊዜ ከምዕራባውያኑ ጋር ልዩነታቸው እየሰፋ መምጣቱን ተከትሎ የሩሲያና የቻይና ግንኙነት እጅጉን ተጠናክሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
同志们好。
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ከምዕራባውያኑ በተቃራኒ በመቆም የሚታወቁት ሩሲያና ቻይና እያጠናከሩ ስለመጡት የጋራ የጦር ልምምድ ነው።
በአሁኑ ዓለም አቀፋዊ ሁኔታ ልዕለ ሀያላኑ መንግስታት አሜሪካና አውሮፓ በአንድ በኩል፣ ቻይናና ሩሲያ በሌላ በኩል በከፍተኛ ውድድርና ፉክክር ውስጥ ይገኛሉ። ከምዕራባውያኑ በተቃራኒ ሆነው በተባበሩት መንግስታት ድርጅት ውስጥ በሚቀርቡ በርካታ አጀንዳዎች ላይ ተመሳሳይ አቋም በማራመድ የሚታወቁት ሩሲያና ቻይና የባህር ኃይሎቻቸውን አጣምረው ግዙፍ የሆነ የጋራ ወታደራዊ ልምምድ ማድረግ ጀምረዋል። ሁለቱ ወዳጅ ሀገራት ልምምዱን እያደረጉ የሚገኙት በደቡብ ቻይና በሚገኝ የውሃ አካል ላይ ነው። የባህር ላይ ደህንነት ስጋትን በብቃት ለመመለስና የሩሲያና ቻይና ስትራቴጂያዊ ትብብርን ይበልጥ ለማጠናከር ያስችላል በተባለው የአሁኑ ወታደራዊ ልምምድ ግዙፍ የጦር መርከቦች እየተሳተፉበት ይገኛል። በዚህ ልምምድ የቻይና ባህር ኃይል በርካታ የውሃ ላይና ሰርጓጅ የጦር መርከቦችን ጥቅም ላይ ያዋለ ሲሆን የሁለቱ ወገኖች የጦር ጀቶችም የጋራ ልምምድ እያደረጉ ነው። የጋራ የጦር ልምምድ ከማድረግ ጎን ለጎን ሞስኮና ቤጂንግ እርስ በርስ እየተጋገዙና የፖለቲካ ሽፋን እየተሰጣጡም ይገኛሉ። በተለይ ሩሲያ ከዩክሬን ጋር በገባችበት ጦርነት ዙሪያ ከምዕራባውያኑ ለሚደርስባት ጫና ቻይና ከጎኗ ስትሆን፣ በቻይናና በታይዋን መካከል ያለውን አለመግባባት ተመስርቶ አሜሪካ ለታይዋን የምታደርገውን ድጋፍ ደግሞ ሩሲያ ከቻይና ጎን ቆማ ትቃወማለች። ከቅርብ ዓመታት ወዲህም ቻይናና ሩሲያ በመካከላቸው ያሉ ልዩነቶችን ወደ ጎን በመተው የጋራ ጦር ልምምዳቸው ማጠናከራቸው ደግሞ አሜሪካ መራሹ የምዕራባውያን የፖለቲካ ስርዓትን ለመቃወም ነው አስብሏቸዋል። ለምዕራባውያን ስጋት የሆነው የቻይናና ሩሲያ ትብብር በየአቅጣጫው የሚገለጽም ሆኗል። ምዕራባውያን ሩሲያ ዩክሬንን ወራለች ብለው ማዕቀብ ሲጥሉ፣ ቻይና ምዕራባውያንን በመቃወም አጋርነቷን ከመግለጽ ባለፈም አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ለጸብ አጫሪነት እያነሳሱ ነው ስትል ከርማለች። ቻይና የምዕራባውያኑን ማዕቀብ ከማጣጣል ባለፈም ከሩሲያ ነዳጅ ዘይትና ጋዝ በብዛት ትገዛለች። ይህንን ተከትሎም ከሰሞኑ የተጠናቀቀው የኔቶ ጉባኤ ባወጣው የአቋም መግለጫ የሩሲያና ዩክሬን ጦርነት ዋነኛ አቀጣጣይ ቻይና ናት ሲል ከሷታል። በ32ቱ የኔቶ አባላት ተፈርሞ የወጣው መግለጫ ቻይና ከጊዜ ወደ ጊዜ ለኔቶ ከባድ የቤት ስራ እየሆነች መምጣቷን ያመለክታል። የዓለም ሁለተኛ ባለግዙፍ ኢኮኖሚ ባለቤት የሆነችው ቻይና አሜሪካና አጋሮቿ በሩሲያ ላይ ማዕቀብ መጣላቸውን ተከትሎ የሩሲያ ኢኮኖሚ ላይ የህይወት መስመር የቀጠለችውና ይህንንም የምታደርገው ሁለቱም ሀገሮች መሰረት ያደረጉትን የሁለትዮሽ ፖለቲካዊ እምነት ተመርኩዛ እንደሆነ ይታመናል። ዘ ኢኮኖሚክ ታይምስ፣ ታይምስ ኦፍ ኢንዲያ፣ አሶሺየትድ ፕሬስ እና ኤቢሲ ኒውስ የዚህ ዘገባ ምንጮች ናቸው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የአዲስ አበባ ደንብ ማስከበር ባለስልጣን በሆያ ሆዬ የምደነግገው ሕግ የለም አለ። ከቆይታ በኋላ በተለያዩ ጥፋቶች ላይ ገብተው ተገኝተዋል በተባሉ ከ50 ሺህ በላይ የሚሆኑ ነጋዴዎች ላይ እርምጃ መወሰዱ ተገልጿል። ይጠብቁን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ አገር ቤት ለመመለስ ከታቀደው 70 ሺህ ውስጥ ከ63 ሺህ በላይ ዜጎች መመለሳቸው ተገለጸ። ይሁን እንጂ ዜጎቹ ከተመለሱ በኋላ ስልጠና በመስጠትና ለስራ ምቹ ሁኔታዎችን በመፍጠር አኳያ ምን እየተከናወነ እንደሚገኝ ማወቅ አልተቻለም። ተጨማሪ አለን። መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ አገር ቤት ለመመለስ 16 የመንግስት ተቋማት የተካተቱበት የስደተኞች አስመላሽ ብሔራዊ ኮሚቴ አቋቁሜ ወደ ስራ ገብቻለሁ ያለው ከ2 ዓመት በፊት ነበር። የዛሬ 4 ወር ገደማ ደግሞ ይሄው ብሔራዊ ኮሚቴ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ 70 ሺህ ኢትዮጵያውያንን ወደ አገራቸው ለመመለስ ማቀዱንና ወደ ስራ መግባቱን አሳውቆ ነበር። በእቅዱ መሰረትም በተለያዩ ጊዜያት በሺዎች የሚቆጠሩ ዜጎች ወደ አገር ቤት እየገቡ እንደሆነ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያሳያል። በአሁኑ ወቅትም ከታቀደው 70 ሺህ ውስጥ ከ63 ሺህ በላይ ኢትዮጵያውያን ወደ አገራቸው መመለሳቸውን የሚኒስቴሩ መረጃ ይጠቁማል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ድጋፍ በማድረግ ከቤተሰብ ጋር የማገናኘት ስራ እየተሰራ እንደሚገኝም መረጃው ይገልጻል። ይሁን እንጂ ዜጎች ከሀገራቸው የሚወጡት ስራና ገንዘብ ፍለጋ እንደመሆኑ ከመጡ በኋላ በዚህ ረገድ ምን እየተሰራ እንዳለ የተባለ ነገር የለም። እኛም በዚህ ዙሪያ ማብራሪያ ለማግኘት ለስደት ተመላሾች ስልጠና መስጠትና ለስራ ምቹ ሁኔታዎችን የመፍጠር ኃላፊነት ወደ ተሰጠውና የብሔራዊ ኮሚቴው አባል ወደ ሆነው የስራና ክህሎት ሚኒስቴር እንዲሁም ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር ያደረግነው የስልክ ጥሪ ሳይሳካ ቀርቷል። ኢትዮጵያውያን እንጀራ ፍለጋ የመካከለኛው ምስራቅ አገራትን ጨምሮ በመላው ዓለም ተሰደው ይኖራሉ። ስደቱ አሁንም በህጋዊና በህገወጥ መንገድ ቀጥሏል። በተለይ በህገወጥ መንገድ የሚሰደዱ ዜጎች ለበርካታ ችግሮች ተጋላጭ መሆናቸው በየጊዜው እየተነገረ ቢሆንም ስደቱ ግን አሁንም አልቀነሰም። በተለይ ድንበር ተሻግሮ ወደ ተለያዩ ሀገራት የሚደረግ ፍልሰት መንገዱ እጅግ አደገኛና የሞት ጥላ ያጠላበት መሆኑ ቢነገርም ብዙዎች ደፍረው እየተጓዙበትና ሕይወታቸውን እያጡበት እንደሆነ በየዜናዎቹ በየጊዜው የምናዳምጠው ጉዳይ ነው። ከወራት በፊትም ወደ ሳውዲ አረቢያ ለመጓዝ ጉዞ የጀመሩ 38 ኢትዮጵያውያን ጅቡቲ ድንበር አቅራቢያ የተጫኑበት ጀልባ ሰጥሞ መሞታቸው ይታወሳል። ለዚህም በአገሪቱ ውስጥ ያለው ድህነት፣ የህግ የበላይነት እጦት፣ የመልካም አስተዳደር አለመኖር፣ እኩል የሆነ የሀብት ክፍፍል አለመኖርና የመሳሰሉት ችግሮች እንደ ምክንያት ይጠቀሳሉ። አገሪቱ በተለያዩ ችግሮች ውስጥ በመሆኗ ከዚህ ቀደም ከስደት ተመልሰው በድጋሜ ለመሄድ የተገደዱ ዜጎች ድምጻቸውን ሲያሰሙ ይታወሳል። አሁንም ወደ ሀገር ተመልሰዋል የተባሉት ከ63 ሺህ በላይ ዜጎችና በቀጣይም የሚመለሱ ዜጎች እጣ ፋንታ ምላሽ ያሻዋል። አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
Disconnect አድርገው።
አታርገው አታርገው።
ማን emotional ያልሆነ ሰው አለ? ፊልሙን በራሱ መስጠት አንድ የፍቅር ደብዳቤ ነበር። ያለ ሙዚቃና ያለ ፊልም ዓለም black and white ናት።
ልጅነታችንን ያሳመራችሁልን የሚሉ
ጠፍቶ ነው የሻሩክ አድናቂ ስለሆነ ምናምን ብለህ የምትለው።
ወንዝ ፈጣሪ በፈቀደለት በከፈተለት እንጂ እኛ ባልነው አይጠማዘዝም። ህይወት ራሷ ባፈሰሰች የምትሄደው።
እያንዳንዱ ስራዎቼ ላይ ያ ጭብጨባ ይሰማኛል።
ኦ मेरी माँ तू मेरा लाडला።
मैं बेगल बांगारो मेरे सा कोई नहीं। አሁን ላይ መለስ ብለህ ስታየው ቆንጆ ህልም ነው የሚመስለው።
መጣ ተባለ፣ ሻሩክን ልታገኘው እየሄድክ ነው።
ያለ ፍቃድ ትርጉሙን ወሰድክብኝ ብዬ ነው።
Cheers።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘውና በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። መንግስት ሸኔ ብሎ ከሚጠራው ቡድን ጋር ግንኙነት አላቸው የተባሉ ስድስት ግለሰቦች በሽብርተኝነት ወንጀል ተከሰሱ። የፍትህ ሚኒስቴር የፌዴራል የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ሕግ ባንክ በመዝረፍና ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የተጠረጠሩ ስድስት ግለሰቦች ላይ ክስ መመስረቱ ተዘግቧል። ዝርዝር አለን።
የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በሽብርተኝነት ከተፈረጀው የሸኔ ቡድን ጋር ከ2011 ዓ.ም. ጀምሮ የሽብር ወንጀል ለመፈጸም ሲንቀሳቀሱ ነበር ያላቸውን ስድስት ተከሳሾች በተደራራቢ የወንጀል ክስ ፍርድ ቤት አቁሟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮች ችሎት በዛሬው ዕለት መርጋ ሙሉነህ በንቲ ወይንም ጃሉላ፣ ገለታ በቀለ ቡልቻ፣ መገርሳ ሶማ ዶጃ፣ ዋቅጅራ ጌታቸው መርዳሳ፣ ዋዳ ጌታቸው ጊንዳሳና ሳሙኤል እስራኤል ቶማስ የተባሉ ግለሰቦችን ክስ እንደተሰማ የፋና ብሮድካስቲንግ ኮርፖሬት ዘገባ አመላክቷል። በአንደኛ ደረጃ ተከሳሽ መርጋ ሙሉነህ በንቲ ላይ በቀረበው ክስ ግለሰቡ የሸኔ ቡድን አባል በመሆን በኦሮሚያ ክልል በሆሮ ጉድሩ ወለጋ፣ በምዕራብ ወለጋ፣ በጅማና በምስራቅ ወለጋ ዞኖች ከሌሎች ግብረ አበሮቹ ጋር በመሆን ለሽብር ወንጀል ተግባር ሲንቀሳቀስ እንደነበር፣ በተለይም በመስከረም 12 ቀን 2015 ዓ.ም. በሆሮ ጉድሩ ወለጋ ዞን ወደ ጃርደጋ ጃርቴ ወረዳ በመንቀሳቀስ የጸጥታ አካላት ላይ ተኩስ በመክፈት ጉዳት ማድረሱ ተጠቁሟል። በዚህም የወረዳውን አስተዳደር ጽሕፈት ቤት ንብረትና የሌላ የጸጥታ አካላት ተሽከርካሪዎችን፣ ሞተር ሳይክሎችን በማቃጠል ከኢትዮጵያ ንግድ ባንክ አሊቦ ቅርንጫፍና ከአዋሽ ባንክ ካዝና በመስበር ከ10 ሚሊዮን ብር በላይ መዝረፋቸው በክሱ መካተቱን ዘገባው አስፍሯል። የፍትህ ሚኒስቴር የፌዴራል የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ ከአንደኛ ተከሳሽ በተጨማሪ በሌሎች ተከሳሾች ላይ ምስራቅ ወለጋ ዞን ነቀምቴ ከተማ አካባቢ ለሚንቀሳቀሱ የሸኔ የሽብር ቡድን አባላት የጦር መሳሪያ፣ የተለያዩ የሎጂስቲክስ ድጋፎችን በማድረግ ተሳትፎ እንዳላቸው በክስ ዝርዝሩ ላይ ጠቅሷል። እንዲሁም አምስተኛና ስድስተኛ ተከሳሾች ደግሞ በመጋቢት 21 ቀን 2015 ዓመተ ምህረት በአንደኛ ተከሳሽ ስም ከአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ሀሰተኛ የነዋሪነት መታወቂያ ማዘጋጀታቸው በክሱ ተመላክቷል።
በወንጀል የተጠረጠሩትን ግለሰቦች የፌዴራል ፖሊስ ኮሚሽን ከድሬዳዋ ፖሊስ አባላትና ከሌሎች የጸጥታ አካላት ጋር በጋራ በመሆን በቁጥጥር ስር እንዲውሉ ማድረጉም ተገልጿል። በኦሮሚያ ክልል የጸጥታ ችግር ባሉባቸው አካባቢዎች ከሰው ሕይወት መጥፋት ባሻገር በተለያዩ ጊዜያት የተለያዩ የመንግስትና የግል ተቋማት ላይ ዝርፊያዎች ተፈጽመዋል። ከእነዚህ ተቋማት መካከል በተለይም ባንኮች ለጥቃት ተጋላጭ ናቸው። ለአብነትም በግጭት ሳቢያ በምዕራብ ኦሮሚያ 3 ዞኖች በሚገኙ 18 ባንኮች ላይ የተፈጸሙት ዝርፊያዎች የቅርብ ዓመታት ትውስታዎች ናቸው።
በተለያዩ ጥፋቶች ላይ ገብተው ተገኝተዋል በተባሉ ከ50 ሺህ በላይ የሚሆኑ ነጋዴዎች ላይ እርምጃ መወሰዱ ተገለጸ። ሪፖርተራችን ዮርዳኖስ አበበ ጣቢያችን ከአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ጋር የነበረውን የስልክ ቆይታ ያካተተ ዝርዝር ዘገባ ታስቃኘናለች።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ በ2016 በጀት ዓመት በተለያዩ ጥፋቶች ላይ ገብተው ተገኝተዋል ባላቸው 50,605 የሚሆኑ ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። ንግድ ቢሮ በዋናነት በከተማ ውስጥ ያለውን የንግድና የግብይት ስርዓት ፍትሐዊ፣ ዘመናዊ እንዲሁም ቀልጣፋ እንዲሆን እየሰራ እንደሚገኝ የገለጹት የአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እርምጃውን በሚመለከት ማብራሪያ ሰጥተዋል።
ቢሮ በ2016 በጀት ዓመት በአጠቃላይ ከተማችን ውስጥ ባሉ 400,000 በላይ በሚሆኑ ንግድ ድርጅቶች ላይ የ inspection ስራዎችን ሰርቷል። አጠቃላይ የበር ለበር ክትትሎችን አድርገዋል። በተለይ የኑሮ ውድነት ጫናን የሚፈጥሩ ደግሞ በድግግሞሽ እስከ 500,000 የሚደርሱ ንግድ ተቋማት የኑሮ መሰረታዊ ሸቀጦችን የሚሸጡ ለኑሮ ውድነት መባባስ ምክንያት የሆኑ ማለት ነው። ለኑሮ ውድነት መባባስ ምክንያት ሊሆኑ የሚችሉ ድርጅቶች ላይ ደግሞ በድግግሞሽ እስከ 500,000 የሚደርስ ላይ ክትትል ቁጥጥር አድርጓል። እንግዲህ ይሄንን ሲያደርግ ቢሮ በአጠቃላይ በ2016 50,605 የሚደርሱ ጥፋቶችን አግኝተዋል።
በተደረገው ክትትልም ያለ ንግድ ፍቃድ ሲነግዱ የተገኙ፣ ባልታደሰ የንግድ ፍቃድ ሲገለገሉ የነበሩ፣ ሕጋዊ ስለመሆናቸው የሚገልጽ የንግድ ፍቃዳቸውን በስራ ቦታቸው ላይ ሳይሰቅሉ በተገኙ፣ ያለደረሰኝ በሚነግዱ፣ የዋጋ ዝርዝር ባልለጠፉ፣ ከአድራሻ እንዲሁም ከዘርፋቸው ውጪ በሚነግዱ፣ ያለ አግባብ ምርት ባከማቹ ነጋዴዎችና የመጠቀሚያ ጊዜያቸው ያለፈባቸው ምርቶች በመሸጥ ላይ በነበሩ ነጋዴዎች ላይ እርምጃ መውሰዱን ጠቁሟል። ከተወሰዱት እርምጃዎች መካከል ለ29,252ቱ የጽሑፍ ማስጠንቀቂያ ስለመሰጠቱና 21,176 የሚሆኑት የንግድ ድርጅቶች ደግሞ መታሸጋቸውን ገልጸዋል። በተመሳሳይ 22 ነጋዴዎች ምርት እንዳያመርቱ እገዳ መጣሉንና 82 የሚሆኑ የንግድ ድርጅቶች ደግሞ ምርታቸው እንዲወገድ መደረጉን ተናግረዋል። አቶ ሰውነት አክለውም በተለይም የኑሮ ውድነት ጫናን ለመቀነስ ቢሮ ከሚመለከታቸው አካላት ጋር በመተባበር እየሰራ ስለመሆኑ ገልጸዋል።
በተለይ ከኑሮ ውድነት ጫና ጋር ተያይዞ እነዚህ ለኑሮ ውድነት መባባስ ምክንያት የሆኑ እንትኖች ሸቀጦችን በሚሸጡ ላይ ደግሞ ግብረ ኃይልም አለ። በቢሮ፣ በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ፣ ፖሊስ፣ ደንብ ማስከበር እና ሌሎች የሚመለከታቸው አካላት ያሉበት በዛም በተለይ በዓላት ወቅት መሰረት በማድረግ ክትትል ቁጥጥር ይደረጋል። ምርቶችን የሚከዝኑ አካላት ያው እርምጃ እንዲወሰድ ይደረጋል። በዚህ በጀት ዓመት ወደ 3 የሚደርሱ ምርቶችን ከገበያ ውስጥ አከማችተው በተገኙ ላይ እርምጃ የተወሰደበት ሁኔታም አለ ማለት ነው። ስለዚህ በጥቅሉ 50,605 ነው። ጥፋቶቹ ግን እንደየ ቀደም ብዬ እንደገለጽኩት የተለያዩ 25 አይነቶች ናቸው ማለት ነው።
እንደ ተቋም አስተዳደራዊ እርምጃ ከመወሰዱ በፊት ቢሮ ምን አይነት እንቅስቃሴዎችን ሲያደርግ እንደነበር ከጣቢያችን ለቀረበላቸው ጥያቄም ምላሽ ሰጥተዋል።
የበር ለበር ክትትል አድርጎ እርምጃ ከመውሰድ ባለፈ በዋነኛነት ነጋዴው በንግዱ ስርዓት ውስጥ እንዲቆይ መብትና ግዴታዎችን እንዲያውቅ ነው የሚደረገው ማለት ነው። ስለዚህ በበጀት ዓመቱ ከ200,000 በላይ የሚሆኑ ሸማቾች እንደዚሁ ከ240 ምናምን ሺህ በላይ የሚደርሱ ነጋዴዎች በተለያዩ በሕጎች ላይ ግንዛቤ ማስጨበጫ መድረኮች ላይ ተገኝተው ውይይት የተደረገ ግንዛቤ ማስጨበጥ ስራዎች ሲሰራ ቆይቷል። ከዛ ባለፈ በሞንታርቦ በተለያዩ የኮሚኒኬሽን ስልቶች በመጠቀም በበራሪ ጽሁፎች፣ በብሮሸሮች ነጋዴው ማህበረሰብ ግንዛቤ ለመፍጠር ጥረት እየተደረገ ያለበት ሁኔታ አለ።
ንግድ ቢሮ ከወሰዳቸው እርምጃዎች በተጨማሪ ህገወጥ የንግድ እንቅስቃሴዎች ውስጥ ገብተው የነበሩ ነጋዴዎችን ወደ ህጋዊነት እንዲመለሱ፣ የተለያየ እርምጃ ከተወሰደ በኋላ ከ45 ሺህ በላይ የሚሆኑት አሁን ላይ ስራ መጀመራቸውን አስታውቋል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።